ምንም ይሁን ያ ሰው በቃ እውቅናው ይጠቅመኛል፣ ገንዘቡ፣ ሀብቱ ወይ ዝናው ብለው ሊያስቡ ይችላሉ። እንደው የታዋቂ ሰዎች እኮ መከራቸው ብዙ ነው። መርሳት የሌለብን ለአንዳንድ ሰዎች እውቅናቸው ራሱ መልሶ ጠላት የሚሆንባቸው ሰዎች አሉ። ሰው ሁሉ ፎቶ ይዞ ሰዎች እንዴት አለቀሱ፣ ቀብር ቦታ እንዴት ነበሩ የሚያደርጉት እየተባለ የማህበረሰቡ የሚያቀርብባቸው ትችት ወይ ሚዲያው የሚያቀርብባቸው ነቀፌታን መቋቋም ስለማይችሉ በቀላሉ ይሰበራሉ። ትልቁ የታዋቂ ሰዎች ፈተና ዝሙት ነው። ደባል ሱሶች ናቸው። መቃም፣ ማጨስ፣ መጠጣት፣ ከዛም ሲያልፍ ሌሎችም ልምምዶች ውስጥ መግባት ያጋጥማል በተደጋጋሚ። በተለይ social media ላይ አሁን ላይ የ social media ግብአት ለማድረግ ሰዎችን በትንሹም በትልቁም ተከታትሎ የሚቀርጸው ሰው ምንም ይሁን ያ ሰው በቃ እውቅናው ይጠቅመኛል፣ ገንዘቡ፣ ሀብቱ ወይ ዝናው ብለው ሊያስቡ ይችላሉ። ኧረ ከፍ ከፍ ከዛ የወደክለት አጥንትህ እንዳይተርፍ ይሆናል ነገሩ ማለት ነው። በሆሊውድ ከፍተኛ ዝና ካላቸው ተዋናያን መካከል ብራድ ፒት እና አንጀሊና ጆሊ በጣም ዝነኞቹ ናቸው። በግላቸውም ያላቸው እውቅና ትልቅ ነው። እንደ ጥንድም ደግሞ የትዳር ህይወታቸው በጣም ዝነኛ የነበረ ነው። ሁለቱ በጓደኝነት ከ10 ዓመት ያላነሰ ጊዜ አብረው ቆይታ አድርገው ከዛ በኋላ በትዳር ወደ 2 ዓመት ነው የቆዩት። ከዛ በላይ ግን ትዳራቸው ሊቀጥል ስላልቻለ ፍች ፈጽመዋል ማለት ነው። የፍች ሂደቱ ወደ 3 ዓመት የወሰደና ከፍተኛ ክርክር የነበረበት ነው በፍርድ ቤት። በጣም የሚገርመው ነገር እነዚህ ሁለት ጥንዶች ልባቸው ትልቅ ነው። ምክንያቱም ከአብራካቸው የተወለደ ልጅ የላቸውም። ነገር ግን በማደጎ 6 ልጆችን ከተለያዩ ሀገራት ወስደው ማሳደግ ችለዋል። አንዷ ከኢትዮጵያ የሄደችው ዛሃራ ናት፣ ታስታውሷታላችሁ ብዬ አስባለሁ። ታዲያ እነዚህ ጥንዶች ምን ገጥሟቸው ነው ከተባለ ለፍቺ የዳረጋቸው ትልቁ ምክንያት የመጀመሪያው በመካከላቸው የተፈጠረው የንዴት የቁጣ ስሜት ነው። ራሳቸውን መቆጣጠር የሚችሉ አይነት ሰዎች አይደሉም። ብራድ ፒት የሆነ ጊዜ በአደንዛዥ ሱስ ተይዞ እንደነበረ ይታወቃል። አንድ ጊዜ ደግሞ በጣም የ social media መነጋገሪያ ሆኖ የነበረውና የብዙ ሰዎችን ትኩረት ስቦ የነበረው አንዱን ልጁን የግሉ አውሮፕላን ውስጥ ሲጮህበት የተቀረጸ ቪዲዮ publicize ሆኖ ነበረ። በዛ የተነሳ በጣም ብዙ መመሰቃቀል ደርሶባቸዋል። ከዛ የመገናኛ ብዙሃን ጫና እነሱ ህይወት ውስጥ መፍትሄ ከመስጠት ይልቅ የበለጠ ነገሩን ማቀጣጠላቸው ብዙ ችግር እንዲፈጠር አድርጓል። ይሄ ማሳያ ሆነ እንጂ የብዙ ታዋቂ ሰዎች ትዳር ውስጥ እየገጠሙ ያሉ ችግሮችን ምናልባት sample ማድረጊያ ይሆናል። ወደኛም ሀገር ስትመጡ ከዚህ የተናነሰ ጉዳይ አይደለም አሁን ላይ እየተከሰተ ያለው። ታዲያ ችግሮቹ ከየት የመጡ ናቸው፣ ምን ማድረግ ይቻላል የሚለውን እንድናተኩርበት ፈልጌ ነው ይህን ርዕሰ ጉዳይ ዛሬ ማንሳት ያስፈለገኝ። እንግዲህ ስለ ታዋቂ ሰዎች ስናወራ ሁለቱም ታዋቂ ሊሆኑ ይችላሉ፣ ወይም ደግሞ አንደኛው ታዋቂ ሆኖ ሌላኛው የትዳር አጋራቸው እንደ ማንኛውም ሰው normal life የሚኖር ሊሆን ይችላል። ዞሮ ዞሮ ግን ትዳራቸው ውስጥ የሚያጋጥመው ችግር ያው እሳቱ ለሁለቱም ስለሚተርፍ ነው የታዋቂ ሰዎች ትዳር እያልን ያለንበት ምክንያቱ። እንግዲህ በባህላችን እንደምታውቁት ቀድሞ ይዩኝ ይዩኝ በኋላ ደብቁኝ ደብቁኝ ያመጣል ይባላል። ስለዚህ ታዋቂ ከሆኑ በኋላ የዝና ህይወትን በስርዓቱ በልኩ መኖር አለመቻል ብዙ ነገር እንደሚያመጣ በቀላሉ መረዳት እንችላለን። እርግጥ ነው ታዋቂ ሰዎች ከሌላው ሰው የተለየ ችግር ገጥሟቸው አይደለም። ነገር ግን በህዝብ ዓይን ውስጥ የሚኖሩ ሰዎች ስለሚሆኑ ትንሹ ነገር ራሱ እነሱ ላይ ተጋኖ ሊታይ ይችላል። ምክንያቶቹም ከሰው ሰው ሊለያዩ ይችላሉ። በዚህ የተነሳ የመጀመሪያው ምክንያት እንግዲህ የብዙ ታዋቂ ሰዎች ችግር የሚባለው ዝናን መሸከም አለመቻል ነው። ዝና ራሱን የቻለ ሌላ ከባድ ፈተና ነው ይዞ የሚመጣው፣ ስነ ልቦናዊ ቀውስ ውስጥ የሚከት ነገር ነው ማለት ይቻላል። አንደኛው በውዳሴ ከንቱ መጠለፍ ነው። በተለይ እንደኛ ማህበረሰብ አንድ ደጋግሞ የሚባል ነገር አለ። ሰዎችን ስናደንቃቸው ከሚገባው በላይ ይሆናል። ስናጣጥላቸውም የሆነ ጊዜ ደግሞ ትችት ስናቀርብም ደግሞ እንዳይነሱ አድርገን ነው የምንሰብራቸው እና ሁለቱም ራሱን የቻለ ጥግና ጥግ የተቀመጠ ነገር ነው። ስለዚህ ዝናን በልኩ መቀበል በጣም አስፈላጊ ነገር ነው። ከዛ ውጭ የራስ ego ኣችን ደግሞ አለ። Ego ኣችንን መቆጣጠር ማንችል ከሆነ እኔ ከሰው የተለየው ነኝ፣ ብዙ ሰው ስላደነቀን ብቻ ውስጣችን የሚሰማን ስሜት በጣም ልዩ ሰዎች መሆናችንን የሚነግረን ከሆነ የሆነ ጊዜ ላይ የማይሆን አይነት አወዳደቅ ልንወድቅ እንደምንችል የታወቀ ነው። ከዛ ውጭ ደግሞ አንዳንዴ ድንገት ያልታሰበ ዝና ይመጣል። በእርግጥ የብዙ ሰው ዝናው አስቦበት ነው ለማለት ያስቸግራል። ያ ሁሉም ሰው ለማደግ ለመለወጥ የሚያደርገው መፍጨርጨር አለ። ግን የሆነ ጊዜ ላይ ነው ድንገት ዝናው የሚመጣው። ከዛ ዝናው ሲመጣ ያን እንዴት መቆጣጠር እንዳለባቸው ላያውቁ ይችላሉ። ከዛ ውጭ ይሄ ድንገት የሚመጣ ዝና በተለይ ያለ እድሜ የሚሆን ደግሞ ገና በለጋ እድሜ ከሆነ ራሱን የቻለ ሌላ ችግር ነው።
ምናልባት ለዚህም ማሳያ የሚሆን የምዕራባውያኑን ታሪክ ብናነሳ የ Home Alone ፊልምን ታስታውሱታላችሁ ብዬ አስባለሁ። 1990ዎቹ ላይ ተለቆ የነበረ ፊልም ነው። የዋና ገጸ ባህሪ ሆኖ የሰራው ማካውሊ ኩልኪን ገና በለጋ እድሜያቸው ነበር ዝና ውስጥ የገቡት። እኛም ሀገር ላይ ገና በታዳጊነታቸው ዝና ውስጥ የገቡት ልጆች ታውቃላችሁ። የማይሆን አይነት አጠፋፍ ነው የጠፉት። ህይወታቸው በጣም ያሳዝናል። ቅርብ ጊዜ እየወጡ ያሉ ቪዲዮዎችን የምትመለከቱ ከሆነ ስለ ራሳቸው ህይወት፣ ስለገቡበት ምስቅልቅል ብዙ ነገሮችን ሲናገሩ ይሰማሉ። ከዛ ውጭ ደግሞ የስሜት ብስለት አለመኖር በራሱ ዝናን እንዴት መቆጣጠር እንዳለብን እንዳናቅ ያደርገናል ማለት ነው። እነዚህ ነገሮች ተደምረው የዝነኛውን ሰው ህይወት የራሱንም የትዳር አጋሩንም ህይወት የሚያመሰቃቅሉ ይሆናሉ ማለት ነው። ሁለተኛው ምክንያት ከህዝብ የሚመጣ ጫና ነው። እንደምታውቁት የሰው አይን በጣም አስፈሪ ነው አይደል? መድረክ ላይ ቆማችሁ የምታውቁ ሰዎች ታውቁታላችሁ። በጣም ያስጨንቃል። So ይሄኛውን አይነት የህዝብ ጫና ወይም ደግሞ ከሰው የሚመጣ expectation፣ ህዝብ ስንል ሚዲያውንም ጨምሮ ነው እያወራኋችሁ ያለሁት፣ መቆጣጠር እንዴት እንዳለብን ራሱን የቻለ እንግዲህ ጥበብ ብልሃት ይፈልጋል ማለት ነው። እንደ ማንኛውም አንድ ግለሰብ የሚያደርጉት ነገር ያው ለህዝብ አይንና ጆሮ ቅርብ ስለሚሆን ትንሿም ትልቋም ድርጊታቸው የሰው መነጋገሪያ ይሆናል። ሰዎች ደግሞ የተለያየ አይነት አስተሳሰብ፣ የተለያየ አይነት የእውቀት ደረጃ ስለሆነ ያላቸው እኛ ለበጎ ብለን ያደረግነው ነገር ራሱ backfire አድርጎ መወቀሻችን ሊያደርግብን ይችላል። በተለይ social media ላይ አሁን ላይ የ social media ግብአት ለማድረግ ሰዎችን በትንሹም በትልቁም ተከታትሎ የሚቀርጸው ሰው ስለበዛ ነፃነትን በጣም የሚጋፋ ነገር ሆኗል። በውጭው ዓለም በተለይ እነዚህ paparazzi የሚባሉትን ሰምታችሁ ታውቃላችሁ ብዬ አስባለሁ። በተለይ የ paparazzi ዎች ስም ከልዕልት ዲያና ህይወት ቅጥፈት ጋር በተያያዘ ሁላችንም እናስታውሰዋለን። የዛን የሚያክል ነገር አሁንም ላይ እየተደረሰበት ያለው ጫና በጣም የታዋቂ ሰዎችን ህይወት የሚያመሰቃቅል ነው። እኛም ሀገር ላይ ታስታውሱ ከሆነ አንድ ሰሞን በጣም መነጋገሪያ የነበረ ጉዳይ ነው። ታዋቂ ሰዎች ሞተው ለቀብር ስነስርዓታቸው ቤተክርስቲያን ውስጥ ወይም ሌላ ቦታ በሚታይበት ጊዜ ሰው ሁሉ ፎቶ ይዞ ሰዎች እንዴት አለቀሱ፣ ቀብር ቦታ እንዴት ነበሩ የሚያደርጉት እየተባለ በጣም የግል ህይወታቸውን የሚጋፋ ነገሮች እየወጡ የግል ህይወታቸውን እንኳን መኖር እስኪያቅታቸው ድረስ የሚያደርስ ጫና እያደረሰባቸው ነው ያለው። ስለዚህ ይሄ የ privacy ህይወት ማጣት፣ የግል ህይወትንና የትዳር ህይወትን መለየት አለመቻል በራሱ ትልቅ ጫና ነው የሚፈጥረው። አንዳንድ ብልጥ የሆኑ ሰዎች የቤተሰባቸውን ህይወት በተቻለ መጠን private አድርገው ለመኖር ይሞክራሉ። አንዳንዶቹ ደግሞ ያው የኔንም ቤተሰቤንም እዩልኝ በሚል ወደ አደባባይ ይወጣል። እንደውም አሁን አሁንማ እየተለመደ የመጣው ገና ከፍቅረኛ መያያዝ ጊዜ ጀምሮ social media ላይ viral ይወጣል። ከዛ በኋላ ሲፋቱም ሲጣሉም እዛው social media ላይ የአደባባይ ሚስጥር እየሆነ ማህበረሰቡም ግራ የሚያጋባ ነገር እየተፈጠረ ነው ያለው። ስለዚህ በልኩ ማድረግ ራሱን የቻለ ትልቅ መፍትሄ ያለው ማለት ነው። ሶስተኛው የታዋቂ ሰዎች ለፍቺ የሚዳርጋቸው ወይም ትዳራቸው ውስጥ ችግር የሚያመጣው ሌላው ምክንያት የስራቸው ሁኔታ ነው። ወይም በስራቸው የተነሳ በጣም busy መሆን። ለምሳሌ የስራቸው ሁኔታ እንበልና ፊልም ቀረጻ ላይ ወይም ሙዚቃ ላይ ያለ ሰው ቢሆን ከአንድ ሀገር ወደ ሌላ ሀገር መሄድ ሊጠበቅበት ይችላል። ድንገት ተነስቶ ቀረጻ ማድረግ ሊኖርበት ይችላል። ሙዚቃ ስራ ማቅረብ ያለበት ሌሊት ሊሆን ይችላል። ለረጅም ጊዜ ለቀረጻ ብሎ ወጥቶ መቆየት ሊሆን ይችላል። እንዲህ አይነት ነገሮች ጤናማ ሰው የሚባለው ወይም ደግሞ መደበኛው ሰው የሚኖረውን አይነት ህይወት እንዳይኖሩ ያደርጋቸዋል። ይሄን ችግር ወይም የስራውን ጠባይ ደግሞ የማይረዳ የትዳር አጋር፣ የማትረዳ የትዳር አጋር ከሆነ ምን ሊከሰት እንደሚችል በቀላሉ እናንተ መገመት ትችላላችሁ። አንዳንዴም ይሄ ነገር ከዛ አልፎ ቅናትን ለመፍጠር ምክንያት ሊሆን ይችላል። ለእኔ ጊዜ አልሰጠኝም የሚል፣ መሀላቸው ደግሞ የ emotional የማይግባቡባቸው ነገሮች ካሉ ያንን የበለጠ ለማቀጣጠል ትልቅ በር የሚከፍት ችግር ይሆናል ማለት ነው። ይህ እንግዲህ ከስራው ጠባይ ጋር የተያያዘ ሰዎች ህይወት ውስጥ ይዞት የሚመጣው ራሱን የቻለ ችግር ነው ማለት ነው። አራተኛው ምክንያት ከትዳር አጋር የተጋነነ ነገር መጠበቅ ነው። Unrealistic expectation ልትሉት ትችላላችሁ። እነዚህ ሰዎች ራሳቸውን ታዋቂ መሆናቸውን ውስጣቸው የሚነግሩት ነገር በልኩ ካልሆነ በጣም የተለየ ነገር እንደሚገባቸው፣ even ውጭ ላይ ያለው ሰው እነሱን እንደሚያከብራቸው እንዲከበሩ መፈለግ፣ የሚያናግሩባቸው መንገድ ተመሳሳይ እንዲሆን፣ የሚጠይቁት ነገር ሁሉ ከሰው የተለየ መሆን ይጀምራል። ይሄ ራሳቸው ላይ ያለ ችግር ወደ ትዳር አጋር ሊጋባ ይችላል። Even ገና ከትዳር አጋር ምርጫ ሁሉ ጀምሮ የሚታይ ችግር ነው። እርግጥ ነው እዚህ ላይ አንድ የሚነሳ ነገር የማህበረሰቡ expectation ራሱን የቻለ ደግሞ ሌላ ችግር ነው። ለምሳሌ ታዋቂ የሆኑ ሰዎች ማንን ጓደኛ የያዘ፣ ማንን አገባ፣ እንዴ ምን አይነት ሴት፣ እሷን እራት መጥነውም አይመጥናትም የሚባሉ ነገሮች በራሱ የሚፈጥረው ጫና ቀላል አይደለም። አንዳንድ ጊዜም ከዚህ የተነሳ ምናልባት ገና ጓደኝነታቸውን ከታዋቂነታቸው በፊት የሚጀምሩ ሰዎች ወይም ደግሞ ከእውቅናቸው በፊት የነበሩ ሰዎችን መርጦ የማግባት ነገር ውስጥ ተገደው የሚገቡ ሰዎችን እንመለከታለን። እኛም ሀገር በውጭውም ዓለም ላይ ማለት ነው። ይሄ ራሱን የቻለ በጣም ትልቅ ችግር ነው። ከዛ ውጭ በቂ መጠናናት ሳይደረግ ወደ ትዳር ውስጥ መግባት በኋላ ለሚፈጠረው ትዳራቸው ውስጥ ለሚከሰተው ግጭት ራሱን የቻለ አንድ ምክንያት ነው። ለዚህ ደግሞ ምክንያቱ ምንድነው ካላችሁ የአንደኛው ወገን ታዋቂ መሆን በራሱ ያ ሰው ሙሉ እንደሆነ ማሰብ፣ ይሄን ሰው ካገኘሁትማ በቃ አፍሼዋለሁ፣ እሷን ካገኘኋትማ አፍሻታለሁ አይነት ነገር ተብሎ ዘው ተብሎ ይገባል። በኋላ ላይ የተዘለሉ step ኦች ትልቅ ዋጋ ያስከፍላሉ ማለት ነው። ምክንያቱም ቤት ውስጥ ሲገቡ ያ የውጭው ዓለም ዝና አይደለም የሚጠብቁት፣ ፊት ለፊት የሚተያዩት የሚፋጠጡት ሁለቱ ብቻ ናቸው የሚሆኑት። ያኔ መጠናናት ባለባቸው ጊዜ ያላወቁት አዲስ ማንነታቸው እንግዳ ሆኖ ይጠብቃቸዋል። ከዛ እንዴት ይፍቱት? አይን ፍጥጥ ጥርስ ግጥጥ የሚባለው እንግዲህ የሚመጣው እንዲህ አይነት ጊዜ ላይ ይሆናል ማለት ነው። አንዳንዴም ለእውቅናቸው ብለው ብቻ ምንም ይሁን ያ ሰው በቃ እውቅናው ይጠቅመኛል፣ ገንዘቡ፣ ሀብቱ ወይ ዝናው ብለው ሊያስቡ ይችላሉ። የሚመጡ ሰዎች አሉ። ስራዬ ብለው እንዲህ አይነት ሰዎችን ለማጥመድም ብለው ወደ ትዳር የሚገቡ ሰዎች እንዳሉ መረሳት የለበትም። በራሱ የሚፈጥርባቸው እንዲህ አይነት ጭንቀት ቀላል አይደለም። ዝናዬን ፈልጋ ነው፣ ገንዘቤን ፈልጋ ነው፣ ወይስ ትክክለኛ እኔነቴን ፈልጋ ነው የምትመጣው እቺ ሴት፣ ይሄ ወንድ የሚመጣው የሚለው የብዙ ታዋቂ ሰዎች እውነተኛው የሆነ ቀረብ ብላችሁ ስትረዷቸው ውስጣቸው ያለ የጭንቀት ስሜት ነው እና ያ በራሱ ገና ከመጀመሪያ የፍርሃት ስሜት እየተሰማቸው ወደ ትዳር ውስጥ የገቡበት ህይወት ትንሽ ነገር ኮሽ ባለች ቁጥር ራሱ መጀመሪያም ጠርጥሬ የነበር አይነት ነገር ስሜት ውስጥ ይከታቸዋል። ስለዚህ ችግሩን ከመፍታት ይልቅ ወደ ተወሳሰበ ነገር ውስጥ ሊያመሩ ይችላሉ ማለት ነው። ሌላኛውና ስድስተኛው ምክንያት የገንዘብ ነፃነት ነው። ታዋቂ የሆኑ ሰዎች ሁለቱም ሊሆኑ ይችላሉ፣ ወይም አንዳቸው ታዋቂ በመሆናቸው አብሮ ተከትሎ የሚመጣ ሀብት ንብረት እንደሚኖር ይጠበቃል። ስለዚህ የገንዘብ ነፃነት ያን ያህል ብዙ ያስቸግራቸዋል ተብሎ አይታሰብም። ከገንዘብ ይልቅ የሚጣሉበት የሚጋጩበት ሌሎች ምክንያቶች ናቸው የሚሆኑት። ይሄ ገንዘብ ነፃነት ምንን ይሰጣል ከተባለ ትንሽ ግጭት የተከሰተ ቀን እኔ ምን አሸከመኝ ይሄን ሰው በቀላሉ የራሴን life አልኖርም እንዲህ አይነት ነገር ብለው ከትዳር ውስጥ ለመውጣት አንድ ምክንያት ይሆናቸዋል። የገነቧቸው የየራሳቸውም circle ይኖራቸዋል። ያንን የሚገፋፏቸውም ሰዎች ደግሞ ጤናማ ሰዎች ካልሆኑ በዙሪያቸው የገጠሟቸው በራሱ ምስቅልቅል ያለ ህይወት ውስጥ እንዲገቡ ምክንያት ይሆንባቸዋል ማለት ነው። ሌላኛውና ትልቁ የታዋቂ ሰዎች ፈተና ዝሙት ነው። ያው የታዋቂ የሆኑ ሰዎች ትዳር ፈረሰባቸው ተብሎ በተደጋጋሚ ከሚነገሩ ምክንያቶች ሚዲያም ላይ የምንሰማው አንዱ ይሄ ነው አይደለ? እንዲህ አይነት ሰዎች ግን purposely ያስበውበት ስብዕናቸው በቃ ካገኟት ሴት ጋር ካገኙት ወንድ ጋር መሄድ የሚፈልጉ ሆነው ብቻ አይደለም። አንዳንዴ trap ውስጥ ይገባሉ፣ ይጠመዳሉ። ለምን ከተባለ የብዙ ሰውን ትኩረት ስለሚስቡ የመጣው የሄደው ሁሉ አድናቆቱን ሲነግራቸው፣ አክብሮቱን ሲነግራቸው፣ አንዳንድ ጊዜም ጫና አድርጎ እንዴ ከኔ ጋር ምሳ ካልበላ ምሳ ካልበላሽ አይነት ነገር ወይም ደግሞ ፍቅራቸውን አክብሮታቸውን ለመግለጽ ቤታቸው ድረስ ሊጋብዟቸው ይችላሉ። እነዚህን ነገሮች መቆጣጠር የማይችሉ ሰዎች ከሆኑ ቀይ መስመር ይታለፍና የማይሆን አይነት ህይወት ውስጥ ይገባል። ይሄ ልምምድ ደግሞ አንድ ጊዜ ያለፏት ቀይ መስመር የማይሆን አይነት ህይወት ውስጥ ከቷቸው ከዛ መውጫው የሚጨንቃቸው በጣም ብዙ ሰዎች አሉ። ከዛ ውጭ የትዳር አጋራቸውን በሚያደንቋቸው አይን መመልከት ስለሚጀምሩ ማናናቅ፣ ማጣጣል ይጀምራሉ። ይሄ ደግሞ በራሳቸው ጊዜ አይናቸው ወደ ውጭ እንዲያማትር፣ ሌላ ሰው እንዲመለከቱ፣ ያላቸውን ነገር ትርጉም ስለማይሰጡት እያቃለሉት እየሄዱ ሌላዋ ሴት ሌላ ወንድ ከነሱ የተሻለ መስሎ እንዲሰማቸው አድርጎ ከትዳራቸው ውጭ ሊሄዱ የሚችሉበትን ክፍተት ስለሚፈጥር በዚህ የተነሳ በዝሙት መፈተን አንዱ የታዋቂ ሰዎች ችግር ነው ማለት ነው። ሌላኛው ችግር የስሜት መዋዠቅ ነው። ታዋቂ ሰዎች በጣም ከባድ የሆነ የስሜት መዋዠቅ ውስጥ ነው የሚያልፉት። እዚህ ላይ አንድ ነገር ማሰብ አለብን። ማናችንም ሰዎች ሁሌ ደስ ብሎን፣ ሁሌ ተከፍተን፣ ሁሌ አዝነን አንኖርም። እነሱ ላይ ሲሆን ደግሞ ያ ይበልጣል። ለምን ከተባለ እያንዳንዱ እንቅስቃሴያቸው በህዝብ ዓይንና ጆሮ ውስጥ ነው ያለው። በዚህ የተነሳ ራሳቸው የሚያጋጥማቸው ትንሿም ትልቋንም ነገር እንኳን እንደሌላው ሰው በቀላሉ እንኳን ስሜታቸውን ማስተናገድ የሚችሉበት እድል የላቸውም። ከዛ ውጭ ራሳቸውን የኮፈሱበት መጠን ሁሌ አድናቆትን፣ ዝናን ብቻ ስለሚሰሙ ድንገት የሆነ ቀን ያልጠበቁት አይነት ነገር ቢያጋጥማቸው ያን ነገር ለማስተናገድ የሚሆን ዝግጁነት ስለሌላቸው ትንሽ ኮሽ የምትለው የማህበረሰቡ የሚያቀርብባቸው ትችት ወይም ሚዲያው የሚያቀርብባቸው ነቀፌታን መቋቋም ስለማይችሉ በቀላሉ ይሰበራሉ። ከውጭ ጠንካራ መስለው ሊታዩ ይችላሉ፣ ውስጣቸው ግን በጣም ይጎዳል ማለት ነው። ከዛ ውጭ ይሄ የውጭ ያለው ህይወታቸውና በየቀን ህይወታቸው የሚገጥማቸውን ነገር ማስታረቅ ያቅታቸዋል። ለምሳሌ የትዳር አጋራቸው ጋር ትንሽ ነገር ግጭት ከገጠማቸው ያ ስሜታቸው ስራቸውም ላይ ሊንጸባረቅ ይችላል። እነዚህ ነገሮች ደግሞ መልሰው አንተነህ አንቺ ነሽ የሚል ጭቅጭቅ ውስጥ ሊያስገባቸው ይችላል። በዚህ የተነሳ ትዳራቸው ላይ ሰላም፣ መረጋጋት የሚባለው ነገር በጣም እየራቀ ይመጣል ማለት ነው። እንደው የታዋቂ ሰዎች እኮ መከራቸው ብዙ ነው። ሌላኛው ምክንያት ምን እንደሆነ ታውቃላችሁ? ውጫዊ ምክንያቶች። ለምሳሌ ዙሪያቸውን የከበቧቸው ሰዎች ራሱን የቻለ ሌላ ችግር ነው።
ምክንያቱም አድናቆታቸውን ያላቸውን ዝና ስበው ስለሚመጡ፣ በዝነኛ ሰዎች ዙሪያ የሚኖሩ ሰዎች ራሳቸው የሆነ ጥቅም ስለሚያገኙ ሁሉም አይነት ሰው ነው የሚሰበሰበው። ይሄ ሰው ወይም እቺ ዝነኛ የሆነች ሴት በትክክል ሰው ምርጫ ላይ ካልተጠነቀቁ ይዘዋቸው ገደል ይገባሉ። አማካሪያቸው ብዙ ነው፣ ጓደኛቸው ብዙ ነው፣ አላፊ አግዳሚው ብዙ ነው፣ ልጋብዛችሁ ባዩ ብዙ ነው። ስለዚህ የዚህ ሁሉ ሰው መብዛት በህይወታቸው ውስጥ የሚፈጥረው ትርምስ ቀላል ነገር አይደለም። ሁሉም የሚሰጠው ሀሳብ ከየራሱ ጥቅም አንጻር ነው፣ ለዛ ሰው አስቦ አይደለም። ስለዚህ ቆም ብሎ ማሰብ የማይችል ሰው ከሆነ እነዚህ ሰዎች የሚነግሩት ሀሳብ በራሱ የተመሰቃቀለ ነገር ውስጥ ይከተዋል። እነሱን ተከትሎ ሄዶ የማይሆን ህይወት ውስጥ ሊገባ ይችላል። እዚሁ ጋር አብሮ የሚነሳው ነገር ያቻ ተጽዕኖ ነው። ያቻ ግፊት ብዙ ጊዜ በወጣቶች ላይ ነው አይደለም የሚመስለን፣ ታዋቂ ሰዎችም ላይ አለ። እኩዮቻቸው የሆኑ አቻዎቻቸው ጋር አብረው መዋል ማደር ይጀምራሉ። ምንም ጥያቄ የለውም፣ ሰው ቢጤውን ስለሚፈልግ። እነዛ ሰዎች የማይሆን አይነት የህይወት ልምምድ ውስጥ ከሆነ ያሉት trust me ውለው አድረው እዛ ውስጥ ይዘፈቁበታል። ያ የገቡበት ህይወት ደግሞ በጣም ብዙ ጊዜ ታዋቂ ሰዎች ከሚታቹበት ነገር አንዱ ደባል ሱሶች ናቸው። መቃም፣ ማጨስ፣ መጠጣት፣ ከዛም ሲያልፍ ሌሎችም ልምምዶች ውስጥ መግባት ያጋጥማል በተደጋጋሚ። በዛ የተነሳ የሆነ ጊዜ ላይ ራሳቸውን ሊያጡት ይችላሉ ማለት ነው። ጠንካራ የሆኑ በራስ መተማመን ያላቸው ሰዎች ብቻ ከሆኑ ነው ከዚህ አይነት ስብስብ ራሳቸውን የሚያርቁት ወይም እዛው መካከል ሆነው ስራቸው ብቻ እያገናኛቸው በሌላ ነገራቸው ርቀታቸውን ጠብቀው መኖር የሚችሉት ማለት ነው። ሌላው ነገር እንግዲህ ሁሌ አግኝቶ መኖር የለም። የሆነ ቀን ማጣት ይመጣልና ያገኙትን ያክል የሆነ ቀን እጃቸው ላይ ገንዘብ የሌለ ወይም ደግሞ እንደሚያስቡት አይነት ህይወት መኖር ያልቻሉ ቀን ሰዎች አጠገባቸው ላይሆኑ ይችላሉ። ያ ወዳጅ ነኝ አጠገባቸው አለሁ ሲል የነበረው ሰው አጠገባቸው አለመኖር በራሱ የሚፈጥርባቸው ጫና ቀላል አይደለም። ውጫዊ ጉዳዮች ናቸው፣ ግን እነሱ ህይወት ላይ የሚፈጥረው ነገር ከራሳቸው አልፎ ትዳር ህይወታቸው ውስጥ ይገባል ማለት ነው። የመጨረሻው ማነሳላችሁ ነጥብ ከዚህ ጋር ተያይዞ የማንነት ቀውስ ነው። ታዋቂ ሰዎች በጣም ከሚቸገሩበት ነገር አንዱ ይሄ ነው። ምን ማለት ነው? እድሜያቸው እየጨመረ እየገፋ mature እያረጉ ሲመጡ ያ ዝናውም እውቅናውም ገንዘቡም ሁሉም ነገር normalization stage ላይ ይደርሳል እና ወደ ምን መሄድ ይጀምራሉ? Really እኔ ምንድን ነው የምፈልገው? ማን ነኝ? ምንድን ነው የሚያስደስተኝ? የሚለው ጥያቄ መነሳት ይጀምራል። ምክንያቱም ተፈጥሯዊና ሰዋዊ ጥያቄ ስለሆነ አንዳንዴ ልጅነታቸው መሆን ይፈልጉት የነበረው ነገርና ዛሬ ያሉበት ማንነት አንድ አይነት አይሆንላቸውም። በእርግጥ ዛሬ የገነቡት ህይወት፣ እንጀራቸውን የሚበሉበት ሙያ እየሰሩት ያሉት ነገር ነው። ነገር ግን መሆን የሚፈልጉት ሌላ ጉዳይ ሊሆን ይችላል። ስለዚህ ትናንትናቸውን መሆን የሚፈልጉት ነገር ደግሞ ከእድሜ አንጻር አልፎባቸው ሊሆን ይችላል። ስለዚህ የትኛውን ማድረግ አለብኝ፣ እኔ የሚያስደስተኝ ምንድን ነው የሚለውን ማንነታቸውን የመጠየቅ ጉዳይ አንዳንድ ጊዜ ያልሆነ ውዝግብ ውስጥ ሊከታቸው ይችላል። ይሄ ነገር ደግሞ ደስታ ማጣት ውስጥ ይከታቸውና ችግሩ ትዳራቸው ውስጥ ሊከሰት ይችላል ማለት ነው። ይሄ ነገር ስላችሁ ከስራ ጋር ብቻ አይደለም። ለምሳሌ የገነቡት ዝና፣ ገንዘብ ያን ዓላማቸውን ለማሳካት ምናልባት አቋራጭ መንገድም ሊሆናቸው ይችላል። በሌላ በኩል ደግሞ ሌሎች ነገሮች እናነሳ፣ ለምሳሌ ከመንፈሳዊ ህይወት አንጻር ልናነሳ እንችላለን። ወይም ደግሞ ያ የገቡበት ህይወት totally ወደ መሆን ወደሚፈልጉት ነገር ቢሄዱ ሰው ሊያምናቸው ሊቀበላቸው የማይችልበት ደረጃ ላይ ደርሰው ሊሆኑ ይችላሉ። እነዚህ የተምታቱ ነገሮች በራሱ የሚፈጥረው ስነ ልቦናዊ ጫና ቀላል የሚባል አይደለም። ሌላው ከዚሁ ከማንነት ቀውስ ጋር ተያይዞ የሚነሳው ጉዳይ የ ego ችግር ነው። Ego ምንም ጥያቄ የለውም የትዳር አጋርንም ጓደኞችንም ሌሎችንም ሰዎች ሊያሳጣ እንደሚችል ይታወቃል። በቃ እኔ ብቻ ነኝ አዋቂ ማለት። ነገር ግን ከስራ ህይወታቸው ጋር በተያያዘ ምን አይነት ችግር መከሰት ይጀምራል መሰላችሁ? እኔ ብቻ አዋቂ ነኝ፣ እኔ የምለውን ስሙ ማለት ስለሚጀምሩ በሙያው ውስጥ ወይም በሴክተር ውስጥ የሚመጡ አዳዲስ አማተሮችን አለመስማት፣ ከነበሩትም ጋር እኔ ብቻ አዋቂ ነኝ ብለው የራሳቸውን ሀሳብ ብቻ መጫን፣ ዲስፕሊን አለመሆን የመሳሰሉት ሲጀምሩ ሴክተር ውስጥ ተፈላጊነታቸው እየቀነሰ መምጣት ይጀምራል። ይሄ ደግሞ ተፈላጊነታቸው እያነሰ ሲመጣ ቀድሞ የገነቡት ዝና፣ ማንነታቸው፣ ተፈላጊነታቸው ስላለ ከዛኛው ስብዕናቸው ሸርተት ማለት ይጀምራሉ። ሁሉም ነገር ተፈጥሯዊ cycle እንዳለው ይረሳሉ እንደማለት ነው። በዚህ የተነሳ በአንድ በኩል የቀደመ ዝናቸው አሁን ደግሞ ተፈላጊ ያለመሆናቸው ውስጥ የሚፈጠረው ግጭት የማንነት ቀውስ ውስጥ ይከታቸዋል። እነዚህ ነገሮች ህይወታቸውን በሙሉ ዝብርቅርቅ ውስጥ ነው የሚከተው ማለት ነው። የታዋቂ ሰዎች ትዳር ችግር ውስጥ የሚገባባቸው ምክንያቶች እንዴት አገኛችኋቸው? በእርግጠኝነት ከዚህ ሰዓት ድረስ እየሰማችሁ ከቆያችሁ ቪዲዮውን ወዳችሁታል ማለት ነው። ታዲያ like ኣችሁ የታለ? Subscribe ማድረግ የታለ? እጃችሁ ለምንድን ነው ስራ የሚፈታው? በጆሯችሁ በአይናችሁ አይደል የምታዳምጡ? በቃ እጃችሁ ደግሞ subscribe፣ like ያድርጋል። ለሌሎች አጋሯቸው። እስኪ ሀሳባችሁን ከስር መስማት እፈልጋለሁ። መፍትሄዎቹን ልንገራችሁና የዛሬ ጉዳያችን እንጨርሳለን። እና ታዲያ ታዋቂ ሰዎች ትዳራቸው እንዳይፈተን መፍትሄው ምንድን ነው ካላችሁኝ የሚከተሉት ነገሮችን ማድረግ ምናልባት ችግሩን ይቀንሰዋል ተብሎ ይታሰባል።
እርግጥ ነው ሁሉም ታዋቂ ሰዎች ትዳራቸው በፍቺ ይጠናቀቃሉ ወይም ደግሞ ግጭት ውስጥ ይገባሉ እያልኩኝ አይደለም። ነገር ግን በተደጋጋሚ ከምናየው እና ከ social media መምጣት ከዚህ ከዘመናዊነት ጋር በተያያዘ ብዙዎቹ ትዳራቸው ግጭት ውስጥ እየገባ እንደሆነ እየተመለከትን ስለሆነ ለዛ ነው ይህን ርዕሰ ጉዳይ ማንሳት ያስፈለገን። ምን ይደረግ ካላችሁኝ የመጀመሪያው ነገር ታዋቂ መሆን ሲጀምሩ የግል ማኔጀር መቅጠር ነው። የግል ማኔጀር ብዙ ሰው የሚቀጥረው ታዋቂ ከሆነ እና ነገሮችን መቆጣጠር ሲያቅተው እዛ ጊዜ ላይ ነው። ነገር ግን ገና ወደ ታዋቂነት መስመር እየሄደ እንደሆነ ሲታወቀው አንድ ሰው በጊዜ ማኔጀር መቅጠር ቢችል በእርግጠኝነት ብዙ ነገሮችን ማስተካከል ይችላል ተብሎ ይታሰባል። ሌላኛው የተለያዩ ራስን የሚያበቁ ስልጠናዎችን መውሰድ ነው። የታዋቂነት መንገዱን የጀመረ ሰው እዛ ከደረሰ በኋላ ለመመለስ ወደታች ለመውረድ ስለሚቸግረው እዛ time ላይ እያለ በተለይ self development training ኦችን ቢወስድ ነገሮችን እንዳመጣጣቸው ለመቀበልና መፍትሄ ለመስጠት ትልቅ አስተዋጽኦ ያደርግለታል ተብሎ ይታመናል። ከዛ ውጭ በግልና በስራ ህይወት መካከል ሚዛን መጠበቅ ነው። ይሄ work life balance የሚባለው ነገር አሁን ላይ በጣም የብዙ ሰው ችግር ነው። እንደው እንኳን ታዋቂ ሰው ሆኖ normal life የሚኖርም ሰው እየተቸገረበት የሚገኝ ጉዳይ ነው። ነገር ግን ወደ ታዋቂነት ህይወት ውስጥ የሚገቡ ሰዎች የስራ ህይወታቸው የስራ ነው፣ የግል ህይወታቸው የቤተሰብ ህይወታቸው ደግሞ የግል ነው። ስለዚህ ሁለቱም ማቀላቀል አያስፈልግም። ለሁለቱም በቂ ጊዜ ሰጥቶ ለትዳር አጋር፣ ለልጆች የሚያስፈልገውን ጊዜ መስጠት ከተቻለ በእርግጠኝነት ነገሮችን ያን ያክል ሳይካበዱ ሚዛኑን ጠብቆ እንዲሄድ ማድረግ ይቻላል። መርሳት የሌለብን ለአንዳንድ ሰዎች እውቅናቸው ራሱ መልሶ ጠላት የሚሆንባቸው ሰዎች አሉ። ሌላ ሰው አጥፊ የለባቸውም፣ ጠላታቸው ራሱ እውቅናቸው ይሆንባቸዋል። የታገል ሰይፉ ጠላቴን ስመርቅ የምትለው ግጥም እዚህ ላይ ጥሩ ማስረጃ ትመስለኛለች። በስልጣን ከፍ ከፍ፣ በዝና ከፍ ከፍ፣ በሀብትም ከፍ ከፍ፣ ወደ ላይ ከፍ ከፍ ከፍ፣ ኧረ ከፍ ከፍ፣ ከዛ የወደቅክ ዕለት አጥንትህ እንዳይተርፍ ይሆናል ነገሩ ማለት ነው። ስለዚህ በልኩ በአግባቡ መሄድ መቻል የራሳችንን ህይወት ሰላማዊና ጤናማ እንዲሆን ትልቅ አስተዋጽኦ ያደርጋል። አለበለዚያ ራሳችንን በሰቀልነው መጠን የሆነ ቀን መውደቅ አይቀርም፣ እንዳንነሳ ሆነን ነው የምንሰበረው። የቤተሰብ ህይወትን ሚስጥራዊነት በተቻለ መጠን ደግሞ መጠበቅም ትልቅ መፍትሄ የሚባለው ነው። በተቻለ መጠን የተባለው ለምንድን ነው? ሁሌ የታዋቂ ሰዎች የግል ህይወታቸው public ላይ መውጣቱ አይቀርም። እኛ ግን በምንችለው አቅምና መጠን የቤተሰባችንን ህይወት ጥብቅ ለማድረግ መሞከር ጥሩ ነው። አንዳንድ ሰዎች ይገርሙኛል። የትዳር አጋራቸው ልጆቻቸው ማን እንደሆኑ አንድም ቀን social media ላይ ፎቷቸውን አጋርተው የማያውቁ፣ ሰው እንዲያውቃቸው የማያደርጉ አሉ። ከዛ ውጭ የታዋቂ ሰዎች ትልቁ ችግር ከሚባለው ውስጥ አንዱ የገንዘብ ጣጣ ነው። ገንዘብን ማግኘት እንደ ልብ ስለሚቻል የትዳር አጋር የማያውቀው የገቢ ምንጭ ይኖራል። ስለዚህ እንደፈለጉ ይኮናል። ስለዚህ መፍትሄው ምንድን ነው ካላችሁ በተቻለ መጠን በጋራ ገንዘቡን ለማስተዳደር መሞከር ሰላም ይሰጣል ተብሎ ይታሰባል። ከዛ ውጭ ጤናማ የሆነ የተግባቦት ክህሎትን ማዳበር ቢቻል፣ አንዳችን የሌላችንን አስተሳሰብ፣ ፍላጎት፣ የስራ ሁኔታ፣ ጫናዎቹን፣ ሌሎችንም ነገሮች ለመቋቋም ቢቻል እና ጎዶላቸውን እየሞላን በሄድን ቁጥር ሰላማዊና ጤናማ ትዳር መምራት እንድንችል እድል ይሰጠናል። ራስን ለህዝብ ትችት ክፍት ከሚያደርጉ ነገሮች በተቻለ መጠን ማሸሽ፣ በሩቁ ማጠር፣ በየጊዜው ሰው እንደፈለገ እንዲተረጉም መብቱ ነው ብሎ የማይሆኑ አይነት ነገሮች ውስጥ ራስን መክተት አስፈላጊ አይደለም። ምክንያቱም በተለይ ልጅ ከተወለደ በኋላ እኛ የምናደርጋቸው ነገሮች ስነልቦናዊ ጫናው ለልጆቻችንም ስለሚተርፍ ማለት ነው። እውቅና ሲመጣ እንዴት ማስተናገድ እንዳለብን ቀድሞ ማወቅ መጠንቀቅ መቻልም ትልቅ ለውጥ ያመጣል። የትዳር አጋር ምርጫ ላይ መጠንቀቅ በጣም ወሳኝነት አለው። ምክንያቱም ያለንበትን የእኛን ሁኔታ የምታውቅ የሚረዳ አይነት ሰው መሆን አለባቸው። በኋላ እንዲህ አይነት ጫና ቢመጣ ለመቋቋም ዝግጁ ናቸው ወይ የሚለውን አእምሮ ዝግጅታቸውን፣ የስነ ልቦናዊ መንፈሳዊ ዝግጅታቸውንም አውቆ ወደ ትዳር ውስጥ መግባት ትልቅ መፍትሄ ያመጣል። ከዛ ውጭ እንግዲህ እንደ ማንኛውም ሰው ሰው ናችሁና እናንተም ታዋቂ ሰዎች በማንኛውም ጊዜ ስነ ልቦናዊ ጫና ሲያጋጥማችሁ የማታስቡት ያልገመታችሁት አይነት ምስቅልቅል ውስጥ ስትገቡ በራሳችሁ ብቻ ከመሸከም አማካሪዎች ጋር መሄድ ትልቅ መፍትሄ እንድታገኙ በር ይከፍትላችኋል ብዬ አስባለሁ። ቪዲዮ እንዴት አገኛችሁት? በእርግጠኝነት ወዳችሁታል ብዬ አስባለሁኝ። ለሌሎች ወዳጆቻችሁ አጋሯቸው፣ ብዙ ሰው እንዲመለከተው አድርጉ። ሀሳባችሁን ደግሞ ከስር በ comment ብትጽፉልኝ በጣም ደስ ይለኛል። ስለምን አይነት ርዕሰ ጉዳይ በትዳር ላይ ያተኮረ እንድሰራ ትፈልጋላችሁ? እናንተ ብዙዎቻችሁ የጻፋችሁበትን ርዕሰ ጉዳይ በቀጣይ ጊዜ ቪዲዮ አድርጌ እሰራበታለሁ ማለት ነው። ቪዲዮ ሌሎችም ጋር እንዲደርስ ደግሞ እናንተ share በማድረግ ቤተሰብ እንድትሆኑኝ በአክብሮት እጠይቃችኋለሁኝ። ለነበረን ጊዜ በጣም አመሰግናለሁ። አበን ሙሴ ነኝ፣ የትዳር ሜካኒክ።